እውነተኛ የፍቅር ህይወት ውስጥ መሆን ምናልባት በዚህ ዓለም ላይ በጣም ምርጥ የሚባሉ ስሜቶችን ከሚፈጥሩበት ነገሮች አንዱ ነው። በተለይ ፍቅራችን የመጀመሪያ ጊዜ ላይ experience የምናደርጋቸው ስሜቶች ከዛ ሰው ጋር እስከ ዘላለም ላለመለየት በብዙ ነገሮች ሊያማምሉ የሚችሉ ነገሮች ናቸው። ነገር ግን ቀን ቀንን እየወለደ ሲሄድ፣ ጊዜ ጊዜን እየተካ ሲሄድ አንዳንድ የማንፈልጋቸው፣ የሚያጠራጥሩ፣ ወደ ኋላ ሸርተት እንድንል የሚያደርጉ፣ ባለንበት ቆም ብለን ነገሮችን መመልከት ማሰላሰል እንድንጀምር የሚያደርጉ፣ አንዳንዴም የሚያስደነግጡ፣ አንዳንዴም ያልጠበቅናቸውን ነገሮች የፍቅር አጋራችን ላይ መመልከት እንጀምራለን ወይም ደግሞ ልንመለከት እንችላለን። And then እነዚህ ነገሮች ተደማምሮ ደግሞ እንደ ድሮ ለፍቅር አጋራችሁ ግልጽ እንዳትሆኑ፣ በስሜትም በአካልም እየተራራቃችሁ እንድትሄዱ፣ የምትደብቋቸው የምትሸፍኗቸው ነገሮች እንዲበዙ ያደርጓችኋል። ምናልባት የፍቅር ህይወታችሁ በአስቸጋሪና ሊስተካከል በማይችል ሁኔታ ውስጥ እያለፈ ቢሆን or ደግሞ ሁሉም ነገር ሰላምና ደህና እየመሰለ አንቺ ግን ሰላም የማይሰማሽ then ከዚህ ሁኔታ ለመላቀቅና ሁሉን ነገር እርግፍ አድርገሽ ትተሽ ወደፊት ለመሄድ የሚረዱ የፍቅራችሁ መቋጨት የሚያመለክቱ ነገሮችን በዛሬው ትምህርታችን እንመለከታለን። So ፍቅራችሁ ወደ መቋጨቱ ገደማ መሆኑን የሚያመለክቱ ምልክቶችን ስንመለከት የመጀመሪያው በመካከላችሁ የነበረው መፈላለግ ድራሹ ይጠፋል። አንዳችሁ መገናኘት ስትፈልጉ ወይም ደግሞ በአካል መታየት ስትፈልጉ ሌላችሁ በተደጋጋሚ የተለያዩ አይነት ምክንያቶች እየሰጣችሁ የምትገናኙባቸውን ሁኔታዎች የምትዘጉ ከሆነ ወይም ደግሞ ያን ሰው ስለማግኘት ስታስቡ የምትበሳጩ፣ የምትጨነቁ፣ ያ ነገር ምቾት የማይሰጣችሁ፣ የመገናኘት ጉጉት የሚባል ነገር ከውስጣችሁ የሚጠፋ ከሆነ እነዚህ ነገሮች የሚያሳዩት ምንድን ነው? የፍቅር ህይወታችሁ ውስጥ በደንብ ታይቶ ምንነቱ መታወቅ ያለበት የሆነ ጉዳይ መኖሩ ማሳያ ነው። ከዚህ በተጨማሪ በመካከላችሁ የነበሩ ንክኪዎች እየቀነሱ ከሄዱ፣ የምታደርጓቸውን ነገሮች በሙሉ የምታደርጉት በግድ ከሆነ ወይም ደግሞ ሳይጠማችሁ ሳትፈልጉ የምታደርጓቸው ነገሮች ከሆኑ፣ ሁሉም ነገር ላይ ድብቅ የምትሆኑ ከሆነ እነዚህ ነገሮች የፍቅር ህይወታችሁ ከዚህ ጊዜ በኋላ ጀንበር እያዘቀዘቀችበት ወይም ደግሞ የፍቅር ህይወታችሁ ወደ መጥለቁ አካባቢ መሆኑን የሚጠቁም አንድ ምልክት፣ አንድ ማሳያ ነው ማለት ነው። ሁለተኛው አብራችሁ ችግር መፍታት አትችሉም። እውነተኛና በቁም ነገር የተያዘ የፍቅር ህይወት ውስጥ ችግሮችና አለመግባባቶች ደጋግሞ ይከሰታሉ። ይሄ ምንም የታወቀ ነገር ነው። ከዚህ በተቃራኒው ደግሞ በማስመሰል የተሞላ ወይም ደግሞ በቁም ነገር ያልተያዘ አይነት የፍቅር ህይወት ውስጥ አለመግባባት የሚባለው ነገር የመከሰቱ ነገር በጣም የወረደ ነው። ላይከሰት የሚችልበት እድል በጣም የሰፋ ነው። እዚህ ጋር ዋናው point ኣችን ምንድነው? ከዚህ በፊት ከፍቅር አጋርሽ ጋር አለመግባባቱ ስትገቡ ነገሮችን ተነጋግራችሁ መፍታት ልማድ ከነበራችሁ፣ አሁን ግን ይሄ ነገር ከመካከላችሁ እየጠፋ ከሄደ ወይም ደግሞ ይሄን ልማድ መተግበር ካቆማችሁ then እንደነዚህ አይነት ነገሮች የፍቅር ህይወታችሁ በመሰላቸት፣ ተስፋ በመቁረጥ፣ በምን አገባኝ ወይም ደግሞ በቸልተኝነት እየተሞላ እየሄደ እንደሆነ የሚያሳይ አንድ ምልክት ነው። በእርግጥ አለመግባባት በጣም frustrating የሆነ ነገር ነው። ነገር ግን በትክክል address ሲደረግና ጥንዶች ያላግባቧቸው ነገሮች በፍጥነት መፍታት ከቻሉና አለመግባባታቸው ላይ ፀሐይ እንድትጠልቅ ካልፈቀዱ ይሄ ሁልጊዜም ለፍቅራቸው ቅድሚያ የመስጠታቸው ምልክት ነው። እዚህ ጋር ያላግባቧችሁ ነገሮች በውይይት ካልተፈቱ የፍቅር አጋራችሁን ፍላጎት ማሟላት ወይም ደግሞ ሀሳብ መረዳት በፍጹም አይታሰብም። Then የፍቅር አጋራችሁን ሀሳብ መረዳት ካልቻላችሁ፣ ፍላጎቶቻችሁን ማሟላት ካልቻላችሁ፣ እዚህ ጋር ፍላጎቶቻችሁን ማሟላት ቀላል ላይሆን ይችላል፣ ግን at least ፍላጎቶቻችሁን መረዳትና የአቅማችሁን ፍላጎቶቻችሁን ለማሟላት ማድረግ ካልቻላችሁ ወይም ደግሞ ይህን ለማድረግ ተነሳሽነት ከሌላችሁ በፍቅር እስከ መጨረሻው በአብሮነት መቀጠል በፍጹም የማይታሰብ ነው የሚሆነው። አንዳንድ ጉዳዮች ላይ ሊያጋጥሙ የሚችሉ confrontation ኦችን በመፍራት ከውይይት መሸሽ በመካከላችሁ ያለው መተማመን በጊዜ ሂደት እየሸረሸረው ነው የሚሄደው። ይሄ ደግሞ የሚደባበቁ ነገሮች እየበዙ በጣም ትልልቅ አደጋዎችን ከፊታችሁ እየጋረጠ የሚሄድ ነው። So የፍቅር ህይወታችሁ እዚህ ደረጃ ላይ ከደረሰ አንዳችሁ ሌላችሁን እንደ ፍቅር አጋር መመልከታችሁን አቁማችኋል ማለት ነው። ይሄ ደግሞ ከሆነ ጊዜ ጀምሮ የሆነ ተመሳሳይ ገጽ ላይ ያለመሆናችሁ ማሳያ ነው። ስለዚህ ካላግባባችሁ ነገሮች አልፋችሁ ሁለታችሁም ራሳችሁን መከላከል፣ ራሳችሁን ነጻ ማድረግ፣ ሁለታችሁም የራሳችሁን ምሽግ ምናምን መቆፈር ከጀመራችሁ ይሄ ነገር ፍቅራችሁን ወደሚቀጥለው ምዕራፍ ማሸጋገር አለባችሁ የለባችሁ፣ ወይም ደግሞ እዚህ ጋር መቋጨት አለባችሁ የለባችሁ የሚለው ነገር በሚገባ እንድትጠይቁ የሚያደርግ ወይም ደግሞ ለመወሰን የሚረዳችሁ አንድ ምልክት ነው። ሶስተኛ፣ አብረሽ ሆነሽ ብቸኝነት ከተሰማሽ። የፍቅር ህይወት ውስጥ ብቻሽን የምታደርጊያቸውና ብቻሽን ልታደርጊያቸው የሚገቡ ነገሮች አሉ። ይሄ ግልጽ ነው፣ ከማናችንም የተደበቀ አይደለም። ነገር ግን ደግሞ ሁሉንም ነገር ለምሳሌ የፍቅር ህይወታችሁን ከማስቀጠል አጽንቶ ከማስኬድ ጀምሮ በጋራ እንደ ጥንድ ልትሰሯቸው የሚገቡ ነገሮችን በሙሉ ብቻሽን እያደረግሽ እንደሆነ፣ ብቻሽን እየሰራሻቸው እንደሆነ የሚሰማሽ ከሆነ ይሄ የፍቅር ህይወት ውስጥ ሆነሽ ግን ብቸኛ እንደሆንሽ የሚጠቁም አንድ ምልክት ነው። ከዚህ በተጨማሪ አጠገብሽ ሆኖ እንኳን ብቸኝነት የሚሰማሽ ከሆነ፣ እየተረዳሽም እየረዳሽም እንዳልሆነ ከተሰማሽ፣ የሆነ ወጥመድ ውስጥ የገባሽ ከመሰለሽ፣ ምቾት የሚባል ነገር ካሳጣሽ፣ ሁሉም ነገር የተዘጋና የጨለመ ከመሰለሽ ይሄም አብረሽ ሆነሽ ብቸኝነት እየተሰማሽ እንደሆነ የሚያሳይ ሌላ ምልክት ነው ማለት ነው። ስለዚህ የፍቅር ህይወት ውስጥ አብሮነታችሁ ለማስቀጠል በስሜትና በመንፈስ መተሳሰር፣ አስፈላጊውን energy ና አስፈላጊውን ጊዜ exert ማድረግ ያስፈልጋል። ይሄን ማድረግ ካልቻላችሁ ግን ሁለታችሁም በራሳችሁ መንገድ ስትሄዱ ትቆዩና እዚህ ህይወት ውስጥ እውነትም ብቻችሁ እንደሆናችሁ መረዳት ትጀምራላችሁ ማለት ነው። So የፍቅር አጋርሽም አንቺም በየራሳችሁ መንገድ ለብቻችሁ እየነጎዳችሁ ከሆነ ደግሞ አንዳችሁ ለሌላችሁ ፍላጎት ግድ ማጣት፣ የራሳችሁን ጉዳይ ብቻ ማየትና ማስቀደም ምናምን ትጀምራላችሁ። And then ይሄ ነገር በሂደት ምንም የጋራ የሚባል ነገር መገንባት እንዳትችሉ እንቅፋት የሚሆን ነገር ነው። አራተኛው ቀልብሽ ይነግርሻል። በህይወታችን ከሚከሰቱና ከሚካሄዱ ነገሮች 95%ቱን የሚቆጣጠሩ፣ ማለትም ውሳኔዎቻችንን፣ ተግባራቶቻችንን፣ ስሜታችንን፣ ባህሪያችንን የሚቆጣጠረው subconscious mind ኣችን ወይም ደግሞ ድብቁ የአእምሮ ክፍል የሚባለው አካል ነው። ያ ክፍል ነው። So ከዚህ ክፍል የሚመጡ መልእክቶችን ችላ ማለት በፍጹም የለብሽም። So ይሄ ክፍል ይሄን ያህል percent የሚሆነውን እንቅስቃሴዎችሽን control የሚያደርግ ከሆነ፣ ቤቶች ውስጥ ያሉ ነገሮችን የሚቆጣጠር ከሆነ ከዚህ አካል የሚመጡ መልእክቶችን በፍጹም ችላ ማለት የለብሽም ማለት ነው። ምን እያልኩሽ ነው? ቀልብሽ የሚነግርሽን ነገር በፍጹም ችላ ልትይ አይገባም። እዚህ ላይ ሳይንሱን በሚገባ ነው የሚደግፍሽ። ስለዚህ አንዳንድ ጊዜ logical ሆነሽ ነገሮችን እንደዚህ ናቸው እንደዛ ናቸው ብለሽ በቃላት articulate ማድረግ ባትችይም፣ መግለጽ መናገር ምናምን ባትችይም ውስጥሽ የሚነግርሽ ነገር ልታምኚ ወይም ደግሞ ለዛ ነገር ከፍ ያለ ትኩረት ልትሰጪ ይገባል። ነገር ግን እዚህ ጋር አንድ ነገር ልታውቂ ይገባል። ጭንቀት፣ ብስጭት፣ ንዴት፣ ቁጣ፣ እንቅልፍ፣ እረፍት ማጣት ምናምን እንደነዚህ አይነት ነገሮች ውስጥ ሆነሽ ቀልብሽ በጣም rational የሆነ ነገር ሊነግርሽ አይችልም። ይህን ነገር በፍጹም እንዳትረሽ፣ ልትጠነቀቂ ይገባል እዚህ ጋር። ስለዚህ እነዚህ ነገሮች ውሳኔዎችሽን እንዳያበላሹ፣ ሁልጊዜም negatively impact እንዳያደርጉብሽ የምትፈልጊ ከሆነ ደግሞ ለራስሽም ለአእምሯዊ ሰላምሽም ተገቢውን እንክብካቤ፣ ተገቢውን ትኩረት፣ ተገቢውን ጥበቃ ሁልጊዜም ልታደርጊ ይገባል ማለት ነው። So እነዚህን ነገሮች ስታደርጊ ቀልብሽ በጣም rational የሆነ ነገር ይነግርሻል። Then ያንን የሚነግርሽ ነገር ተንተርሰሽ ውሳኔዎችን መወሰን ትችላለሽ ማለት ነው። ስለዚህ አራተኛው የፍቅር ህይወታችሁ ወደ መቋጨቱ ገደማ እንደሆነ የሚጠቁምሽ ወይም ደግሞ የሚያሳይሽ ምልክት ቀልብሽ ነው ማለት ነው።